በክርስቶስ የመጣ እርቅና ሰላም። ኤፌሶን ምዕራፍ 2 ከቁጥር 13 ጀምሮ እስከ 17፣ አሁን ግን እናንተ በፊት ርቃችሁ የነበራችሁ በክርስቶስ ኢየሱስ ሆናችሁ በክርስቶስ ደም ቀርባችኋል፣ እርሱ ሰላማችን ነውና ሁለቱን ያዋሃደ በአዋጅም የተነገሩትን የትእዛዛትን ሕግ ሽሮ በመካከል ያለውን የጥል ግድግዳን በሥጋው ያፈረሰ፣ ይህም ከሁለታቸው አንድን አዲስ ሰው በራሱ ይፈጥር ዘንድ ሰላምንም ያደርግ ዘንድ ጥልንም በመስቀሉ ገድሎ በእርሱ ሁለታቸው በአንድ አካል ከእግዚአብሔር ጋር ያስታርቅ ዘንድ ነው። መጥቶም ርቃችሁ ለነበራችሁ ለእናንተ ሰላምን፣ ቀርበው ለነበሩትም ሰላምን የምስራች ብሎ ሰበከ። ሃሌሉያ! ሰላማችን የሆነው ኢየሱስ ስሙ የተባረከ ይሁን። ከዚህ የተነሳ በአይሁድና በአሕዛብ መካከል በሕጉ ላይ ተመስርቶ የነበረው ልዩነትና የጥል ግድግዳ በአዲስ ኪዳን እንዳልቀጠለ በክርስቶስ ኢየሱስ የቤዛነት ሥራ አማካኝነት በሁለቱ መካከል የነበረው ልዩነት እንደቀረ ሐዋርያው እንግዲህ ያስተምረናል። ቁጥር 13 ላይ ሐዋርያው አሁን ግን የሚል ቃል በመጠቀም ይጀምራል። አሁን ግን ሲል ብዙ ጊዜ ሐዋርያው ጳውሎስ በመልእክቶቹ አሁን ግን፣ ነገር ግን፣ እንግዲህ፣ አሁን ግን የሚሉ ቃላቶችን ሲጠቀም መስቀል ሂሳብ ከተከፈለ በኋላ፣ አዲሱ ኪዳን ከገባ በኋላ፣ ኢየሱስ ተፈጸመ ካለ በኋላ ነገር ተቀይሯል። እንደ ድሮ አይደለም። የድሮ ታሪክ ሁሉ ተቀይሯል። በጌታ በኢየሱስ ክርስቶስ የቤዛነት ሥራ ማለትም በሞቱና በትንሣኤው ነገር ተቀይሯል። አዲስ ኪዳን ገብቷል። የድሮ ነገር ሊቀጥል አልቻለምና ሐዋርያው ምን ብሎ ይጀምራል? ነገር ግን በማለት ይጀምራል። ያኛው በብሉይ ኪዳን የነበረው በአይሁድ ሕዝብና በአሕዛብ መካከል በሕጉ ላይ ተመስርቶ የነበረው ልዩነትና የጥል ግድግዳ በአዲስ ኪዳን እንዳልቀጠለ፣ ያ ልዩነት እንዳከተመና ፍጻሜ እንዳገኘ ይነግረናል። ቀጥሎ ይህንን ነገር በአይሁድና በአሕዛብ ሕዝብ መካከል የነበረው የጥል ግድግዳ እንዴት ነው የተወገደው? እንዴት ነው የተወገደው? ሃይማኖተኞች ለዚህ ነገር መፍትሄ አምጥተው ይሆን? ፈጽሞ። ሃይማኖተኞችማ ይህንን ልዩነት እያሰፉት የተለያዩ ከሕጉ ውጭ የሆነ የተለያዩ ወጎችንና ስርዓቶችን እየጨመሩ በሕዝቦች መካከል ያለውን ልዩነት እያሰፉት ነበር የሄደው። ለዛ ነው ጌታ ኢየሱስም ስለ ወጋችሁ ስትሉ፣ ስለ ወጋችሁ ስትሉ እያለ ተደጋጋሚ ቃልን ወንጌል ላይ ይጠቀማል። ከተሰጣቸው ሕግ ውጪ በሕጉ ላይ ተመስርተው የራሳቸውን ወግ በመቅረጽ በጣም በሕዝብ መካከል ልዩነት እንዲፈጠር ስላደረጉ በሃይማኖተኞች መካከል ፈጽሞ ወይም ከሃይማኖተኞች ዘንድ መፍትሄ ሊመጣ አልቻለም። የአይሁድ ሕዝብና የአሕዛብ ሕዝብ አንድ ላይ ተቀምጠውም ደግሞ በመካከላቸው ያለውን የጥል ግድግዳ ለማስወገድ ምክር ውስጥ አልገቡም። እነሱ ፈጽሞ ሊያስወግዱት አልቻሉም። ከሰው መፍትሄ አልመጣም። ነገር ግን ሁልጊዜም ደህንነትም መፍትሄም ከእግዚአብሔር ዘንድ ስለሆነ እግዚአብሔር በክርስቶስ ሥራ በሁለቱ ሕዝብ መካከል በአይሁድና በአሕዛብ ሕዝብ መካከል የነበረውን የጥል ግድግዳ በክርስቶስ ኢየሱስ የቤዛነት ሥራ በመስቀሉ ላይ ገድሎ መፍትሄ አምጥቷል። ጌታ የተመሰገነ ይሁን። ከዚህ የተነሳ ሐዋርያው ቀጥሎ ኢየሱስ ይህንን ሰላም እንዴት እንዳመጣው፣ እግዚአብሔር በኢየሱስ ክርስቶስ በኩል ሰላም ይመሰረት ዘንድ መፍትሄን አምጥቷል። ጌታ ኢየሱስ ክርስቶስ ደግሞ በአይሁድና በአሕዛብ ሕዝብ መካከል የነበረውን የጥል ግድግዳ እንዴት እንዳስወገደውና እንዴት ሰላምን እንደመሰረተ እንመለከታለን። ኢየሱስ ይህንን ሰላም ለማምጣት ሁለት ነገሮችን አድርጓል። አንደኛ ውድ ደሙን አፍስሷል። ውድ ደሙን አፍስሷል። በአዲሱ ኪዳን በክርስቶስ ኢየሱስ ሞትና ትንሣኤ በተመሰረተው ተመርቆ በተከፈተው በአዲሱ ኪዳን ውስጥ ያለ ልዩነት አይሁድም ሆነ አሕዛብ በክርስቶስ ኢየሱስ የቤዛነት ሥራ ተቀባይነትን ማግኘት ይችሉ ዘንድ ጌታ ኢየሱስ ክርስቶስ የጥልን ግድግዳ አስወግዷል። በደሙ የጥልን ግድግዳ አስወግዷል። ከዚህ የተነሳ ውድ ደሙን አፍስሷል። ውድ ደሙን አፍስሷል። መዳናችን ቀላል እንዳይሆንብን ቅዱሳን፣ የጌታ የኢየሱስ ክርስቶስ ክቡር ደም ላንተ ፈሷል። የጌታ የኢየሱስ ክርስቶስ ክቡር ደም ላንቺ ፈሷል። ጌታ ኢየሱስ መስቀል ላይ የሰራው ስራ በመጀመሪያ ሰው ሁሉ አይሁድም ሆነ አሕዛብ ኃጢአተኞች ስለሆኑ በደሙ ከኃጢአት መንጻትና ከእግዚአብሔር ጋር መታረቅ ያስፈልጋቸዋል። መጀመሪያ ላይ ያደረገው ይህንን ነው። ተመልከቱ። ከጎን ያለው ነገር ከመስተካከሉ በፊት መጀመሪያ ከአምላክ ጋር ያለው ነገር መስተካከል አለበት። ስለዚህ መጽሐፍ ቅዱስ ሮሜ ምዕራፍ 3 ከቁጥር 23 ጀምሮ ልዩነት የለምና ሁሉም ኃጢአትን ሰርተዋል የእግዚአብሔርም ክብር ጎድሏቸዋል ተብሎ ተጽፏል። ስለዚህ አይሁድም ሆነ አሕዛብ ያለ ልዩነት ሁሉም ኃጢአትን ሰርተዋል የሚለው ጥቅስ ይመለከታቸዋል። የትኛውም የሰው ልጅ በምድር ላይ ያለ ከወንድና ከሴት የተፈጠረ የተወለደ የትኛውም የሰው ልጅ ኃጢአትን ሰርተዋል የሚለው ውስጥ አለበት። ሁሉም ያለ ልዩነት የሰው ልጅ ኃጢአትን ሰርቷል፣ የእግዚአብሔርም ክብር ጎድሎታል። ሮሜ ምዕራፍ 3 ከቁጥር 9 ጀምሮ እግዚአብሔር በሕጉ በኩል አይሁድም ሆነ አሕዛብ ምን ያክል የተበላሸ ፍጥረት፣ ተስፋ ቢስ የሆነ ፍጥረት፣ በራሳቸው ብቃት በአምላክ ፊት ተቀባይነትን ማግኘት የማይችሉ ደካማ ፍጥረቶች እንደሆኑ ሐዋርያው አረጋግጧል። በሕጉ በኩል አይሁድም አሕዛብም ሲታዩ ሁሉም ኃጢአትን ሰርተው ጻድቅ የለም አንድ ስንኳን፣ እግዚአብሔርን የሚፈልግ የለም፣ ሁሉ ተሳስተዋል፣ በአንድነትም የማይጠቅሙ ሆነዋል፣ ቸርነትን የሚያደርግ የለም፣ አንድ ስንኳ የለም። ጉሮሯቸው እንደተከፈተ መቃብር ነው፣ በመላሳቸው ሸንግለዋል፣ ከከንፈሮቻቸው በታች ሽንገላ አለ፣ የእባብ መርዝ አለ። እግሮቻቸው ደምን ለማፍሰስ ፈጣን ነው። ጥፋትና ጉስቁልና በመንገዳቸው ይገኛል፣ የሰላምንም መንገድ አያውቁም ብሎ ሐዋርያው አይሁድ ሕዝብም ሆነ አሕዛብም ሆነ በሕጉ ሲታዩ ሁሉም ተስፋ የሌለው ፍጥረት በአምላክ ፊት በራሱ ብቃት ሃይማኖታዊ ስርዓቶችን በመፈጸምና በመጠበቅ ተቀባይነትን ሊያገኝ የማይችል ደካማ ፍጥረት እንደሆነ ያረጋግጥና ጭራሽ ሁሉም ኃጢአትን ሰርተዋል የእግዚአብሔርም ክብር ጎድሏቸዋል ብሎ የትኛውም ሰው በአምላክ ፊት በራሱ ብቃት ተቀባይነትን ማግኘት የማይችል ደካማ ፍጥረት እንደሆነ ያረጋግጣል። አሁን ወደ ጎን ያለው መፍትሄ መጀመሪያ ከመስተካከሉ በፊት በአሕዛብና በአይሁድ ሕዝብ መካከል ያለው የጥል ግድግዳ ከመፍረሱና እርስ በርሳቸው ሰላም ከመመስረታቸው በፊት መጀመሪያ ሁለቱም ከማን ጋር ሰላም መመስረት አለባቸው? ከእግዚአብሔር ጋር። ተመልከቱ። ስለዚህ የጌታ የኢየሱስ ክርስቶስ ደም መጀመሪያ በመፍሰስ ሁለቱን አይሁድም ሆነ አሕዛብ በክርስቶስ ኢየሱስ የሚያምን ሁሉ ከማን ጋር ነው የሚታረቀው? ከእግዚአብሔር ጋር ይታረቃል። የሚገርመው ነገር አይሁዶች ያላወቁት ነገር ከአሕዛብ ጋር ቢጣሉ ከአሕዛብ ጋር ቢለያዩም ሁለቱ ደግሞ የእግዚአብሔር ጠበኞች ናቸው። ሁለቱም ደግሞ ከእግዚአብሔር ጋር ደግሞ ጥል ላይ ናቸው። የእግዚአብሔር ጠላቶች ናቸው። ስለዚህ ኢየሱስ ደግሞ በፈሰሰው ደሙ መጀመሪያ ሁለቱን ከእግዚአብሔር ጋር ለማስታረቅ ሁለቱን በእግዚአብሔር ፊት ተቀባይነትን እንዲያገኙ ለማድረግ ደሙን አፍስሷል። አባት ሆይ እናመሰግንሃለን ስለ ክቡሩ ስለ ኢየሱስ ክርስቶስ ደም። የጌታ የኢየሱስ ክርስቶስ ደም ብቻ ነው በእግዚአብሔር ዘንድ ተቀባይነትን እንድናገኝ ምክንያት የሆነልን። የዕድሜ ዘመናችን ኃጢአት የባለፈው የአሁኑና የሚመጣው የዕድሜ ዘመን ኃጢአታችን የታጠበው በክርስቶስ ኢየሱስ ክቡር ደም ነው። በክርስቶስ ኢየሱስ መስዋዕትነት ነው። በደሙ የዕድሜ ዘመን ኃጢአታችን ምን ተብሏል? ተወግዷል። ደሙ ሁለንተናህን ንጹህ አድርጎታል። በደሙ እግዚአብሔር ቀድሶሃል።
በኢየሱስ ደም ታጥበናል፣ ተቀድሰናል፣ ጸድቀናል። በደሙ የዘላለም ፍጹማን ሆነናል። በደሙ ንጹሐን ሆነናል። አባት ሆይ በኢየሱስ ክርስቶስ ስም ስለፈሰሰው ስለ ኢየሱስ ክርስቶስ ክቡር ደም እናመሰግንሃለን። ምክንያቱም የእንስሶችና የጠቦቶች ደም ኃጢአትን ሊያስወግድ ከቶ የማይቻለው ነው። በብሉይ ኪዳን በሕጉ ዘመን ለ1500 ዓመታት ይፈስ የነበረው የእንስሳ ደም በሙሉ እንኳን የእስራኤልን ሕዝብ ኃጢአት ነውና የአንድ ሰውን ኃጢአት እንኳን ማስወገድ አልቻለም። አንድን ሰው በእግዚአብሔር ፊት ለዘላለም ንጹሕ አድርጎ ማቅረብ አልቻለም። እንግዲህ ተመልከቱ ቅዱሳን፣ በብሉይ ኪዳን ሲፈስ የነበረ የእንስሳ ደም፣ ሲፈስ የነበረ የእንስሳ ደም እንደ ጎርፍ ሆኖ ቢመጣና አንተን ቢያጥብህ ንጹሕ ሆነህ በእግዚአብሔር ፊት ልትቆም አትችልም። የእንስሶች ደም፣ የጠቦቶች ደም ኃጢአትን ሊያስወግድ የማይቻለው ነውና። ነገር ግን ጌታ ኢየሱስ ክርስቶስ ወደ ዓለም ሲገባ መባንና መስዋዕትን አልወደድክም፣ ደስም አልተሰኘህባቸውም፣ እነሆ ፈቃድህን አደርግ ዘንድ መጥቻለሁ፣ አንተም ስጋን አዘጋጀህልኝ። ኢየሱስ አንድን መስዋዕት በማቅረብ የሚቀደሱትን ሁሉ የዘላለም ፍጹማን አድርጓቸዋል ተብሎ ተጽፏል። በክርስቶስ ኢየሱስ ደም፣ በክርስቶስ ኢየሱስ በፈሰሰው ክቡር ደም የዕድሜ ዘመን ኃጢአታችን ተወግዷል። ሃሌሉያ! ሂሳቡ ተከፍሏል። ወንድሜ እግዚአብሔር በኃጢአትህ አያውቅህም። በክርስቶስ ነው የሚያውቅህ። አንተ በክርስቶስ ስትሆን ደግሞ የእግዚአብሔር ጽድቅ ነህ፣ ንጹሕ ነህ፣ ተቀድሰሃል። You are perfected forever and ever። የዘላለም ፍጹም አድርጎናል። የክርስቶስ ኢየሱስ ደም ከኃጢአታችን ሁሉ አጥቦናል። የክርስቶስ ኢየሱስ ክቡር ደም ዘላለማዊ የሆነ ኪዳን እንዲመሰረት ምክንያት ሆኖልናል። ቅዱሳን፣ እግዚአብሔር በኃጢአታችሁ አያውቃችሁ። አይሁድም አሕዛብም ከእግዚአብሔር ጋር የነበረው ችግር፣ የጥሉ ነገር የተቋጨው፣ የተፈታው፣ ከእግዚአብሔር ጋር የነበረው ጠላትነት የተወገደው በኢየሱስ ክቡር ደም ነው። ከዚህ የተነሳ የጌታ ኢየሱስ ክርስቶስ ደም መጀመሪያ በእግዚአብሔር ፊት ነው የቀረበው። መጀመሪያ አይሁድም ሆነ አሕዛብ እንዲታረቁበት ወደ እግዚአብሔር ነው የቀረበው። Okay፣ ቀጥሎ ጌታ ኢየሱስ ክርስቶስ ስጋውን መስዋዕት አድርጎልናል። ምክንያቱም ቁጥር 14 እስከ ቁጥር 15 ድረስ፣ ኤፌሶን ምዕራፍ 2 ከቁጥር 14 እስከ 15 ድረስ እርሱ ሰላማችን ነውና ይላል። ሃሌሉያ! ኢየሱስ ነው ሰላማችን። ወንድሜ ከእግዚአብሔር ጋር ሰላምን የፈጠረልን ኢየሱስ ነው። እንዲሁም እርስ በርሳችን በአይሁድና በአሕዛብ ሕዝብ መካከል የነበረውን ልዩነት አስወግዶ ሰላምን የምስራች ብሎ የሰበከ የናዝሬቱ ኢየሱስ ነው። እርሱ እውነተኛ የሰላም አለቃ ነው። ስሙ የተባረከ ይሁን። እንደ ስሙ የሰላም አለቃ እንደመባሉ እንደ ስሙ በእግዚአብሔርና ወደ ላይ የሆነና ወደ ጎን እርስ በርስ የሆነ ልዩነትን አስቀርቶ በሰማይም ሆነ በምድር ሰላምን የመሰረተ የሰላም አለቃችን የናዝሬቱ ኢየሱስ ነው። ከዚህ የተነሳ እርሱ ሰላማችን ነውና ብሎ ይጀምራል። እርሱ ሰላማችን ነውና። ሰላም የሚለው ቃል በዕብራይስጡ ሻሎም የሚል ቃል ሲሆን ትርጉሙም ሙሉነት፣ ሰላማዊነት፣ መረጋጋት፣ መስዋዕትነትና ደህንነትን የያዘ ቃል። ተመልከቱ፣ security፣ ዋስትናን የያዘ፣ መረጋጋትን የያዘ፣ ደህንነትን የያዘ፣ ሰላማዊነትን የያዘ፣ ፍጹም የሆነ ውስጣዊ መረጋጋትን የሚያሳይ ቃል። ከዚህ የተነሳ ጌታ ኢየሱስ ክርስቶስ ሰላማችን ነው ስንል የውስጥ መረጋጋታችን ነው። ጌታ ኢየሱስ ክርስቶስ ሰላማችን ነው ስንል ዋስትናችን ነው። ጌታ ኢየሱስ ክርስቶስ ሰላማችን ነው ስንል ደህንነታችን ነው። ፍጹም የሆነ ከውስጥ ያለ መረጋጋትን የሚሰጥ የናዝሬቱ ኢየሱስ ነው። ከዚህ የተነሳ ኢየሱስ ክርስቶስ በአይሁድና በአሕዛብ መካከል የነበረውን የመለያየትና የጥል ግድግዳን አስወግዶ ሰላምን መስርቷል። እንግዲህ ጥል ያለ ሰላም የለም።
ተመልከቱ። ጥል ማን ነው? ጥል እያለ ሰላም የሚባል ነገር የለም። ጥል እያለ ሰላም ማሰብ ራሱ አይቻልም። ስለ ጥል እያለ ሰላም የለም። ጥል ሳይገደል ሰላም ሊኖር አይችልም። ኢየሱስ ግን ሰውን ከእግዚአብሔር ጋርና እርስ በርስ አይሁድና አሕዛብን የሚያስተራርቅ እውነተኛ ሰላማችን የናዝሬቱ ኢየሱስ ነው። እርሱ ሰላማችን ነውና በማለት እውነተኛ እርቅ የሚመጣው የሰላም አለቃ ከሆነው ከኢየሱስ ክርስቶስ ስለሆነ እርሱ ጌታ ኢየሱስ ክርስቶስ በመስቀሉ ስራ ዘላለማዊ ሰላምን መስርቷል። ስሙ የተባረከ ይሁን። ስለዚህ ከእግዚአብሔር ጋር ምን አለን? ሰላም አለን። ሮሜ ምዕራፍ 5 ከእግዚአብሔር ጋር ያለንን ሰላም ሲያሳየን እንግዲህ በእምነት ከጸደቅን በክርስቶስ ኢየሱስ በኩል ከእግዚአብሔር ጋር ምን አለን ይላል? ሰላም አለን። ሰላም አለን። አንተ ከእግዚአብሔር ጋር ሰላም ያለ ሰው ነህ። አንቺ እህቴ ከእግዚአብሔር ጋር ሰላም ያለሽ ሰው ነሽ። እርሱ ኢየሱስ ክርስቶስ ሰላማችን ነው። የኃጢአታችንን ዕዳ ሁሉ ወሰደ። እያነባ እያለቀሰ ሂሳባችንን ሁሉ ከፈለ። ከእግዚአብሔር ጋር ተፈጥሮ የነበረውን ችግር ሁሉ ኢየሱስ አስወገደ። ጠላቶቹ ነበርን፣ እውነት ነው። ሮሜ ምዕራፍ 5 የእግዚአብሔር ጠላቶች ሳለን ተብሎ ነው የተጻፈ። የሚገርመው ነገር መጽሐፍ ቅዱስ እግዚአብሔር ጠላታችን በነበረ ጊዜ አይልም። ፈጽሞ እግዚአብሔር የማንም ጠላት አይደለም። እርሱ ፍቅር ነው፣ እርሱ ንጹሕ ነው፣ እርሱ ቅዱስ ነው። ነገር ግን የእግዚአብሔር ጠላቶች በነበርን ጊዜ ጠላት የሆነው እኛ ነን፣ ያጠፋነው እኛ ነን። ነገር ግን ከኛ የሆነ መስዋዕት አልቀረበም። እኔ ግርም ይለኛል፣ ከአእምሮ ያልፍብኛል አንዳንዴ። ቅዱሳን፣ እኛ በምናውቀው በምድራዊ ስሌት ያጠፋ ሰው ነው የበደለውን ሰው ሄዶ አንዳች ነገር በማድረግ ይቅር በለኝ የሚለው፣ መስዋዕት የሚያቀርበው፣ ለሰላማቸው የሚሆነውን አንዳች ክፍያ የሚከፍለው የትኛው ሰው ነው? ያጠፋ የበደለ ሰው ነው። ያጠፋ የበደለ ሰው የበደለውን ሰው ወይም ተበዳዩን ሄዶ ይቅርታ በማለት አንድ ነገር ያደርጋል። እዚህ ቦታ ላይ እኮ ከአእምሮ የሚያልፍ ስራ ነው የተሰራው። ጠላቶቹ የነበርነው እኛ፣ የበደልነው እኛ፣ ያጠፋነው እኛ፣ ከእርሱ ይልቅ ሰይጣንን የመረጥነው እኛ፣ ከብርሃን ይልቅ ጨለማን የመረጥን እኛ፣ ከጽድቅ ይልቅ ኃጢአትንና አመፅን መርጠን የነበርነው እኛ፣ ከእርሱ ርቀን የነበርነው፣ በድለነው ጠላቶቹ ሆነን የነበርነው እኛ ሆነን ሳለን መስዋዕት አቅርቦ ታረቁኝ ያለው ግን እሱ ነው። ያውም ደግሞ ልጁን ነው የሰዋው። ልጁን መስዋዕት አደረገ። እኔ ልጄን እሰዋዋለሁ፣ እናንተ ብቻ ታረቁኝ። እኔ ልጄን እሰዋዋለሁ፣ አንተ ብቻ ወደ እኔ ና። እኔ ልጄን እሰዋዋለሁ፣ አንቺ ብቻ ወደ እኔ ነይ በማለት ለአንድያ ልጁ ሳይራራ ስለ ሁላችን ተላልፎ እንዲሰጥ ፈቀደ። ፍቅር እንደዚህ ነው አለ ዮሐንስ። እኛ እግዚአብሔርን እንደወደድነው ሳይሆን እርሱ እኛን እንደወደደን። ስለወደደን ምን አደረገ? አንድያ ልጁን፣ የዓይኑ ማረፊያ የሆነውን አንድያ ልጁን አሳልፎ ሰጠን። ስሙ የተባረከ ይሁን። ያ ጌታ ኢየሱስ ክርስቶስ ያለ ባህሪው ባህሪ ተሸከመ። የብሉይ ኪዳን ወንጌላዊ የሚባለው ኢሳይያስ እግዚአብሔር የሁላችንን በደል በእርሱ ላይ አኖረ አለ በ53ኛው ምዕራፍ። የሁላችንንም በደል፣ የሁላችንንም መተላለፍ፣ የሁላችንንም ኃጢአት በእርሱ ላይ አኖረ። መሲሁ ኢየሱስ ተሰቃየ፣ አፉን አልከፈተም፣ በማስጨነቅና በፍርድ ተወሰደ። በሸላቾቹ ፊት ዝም እንደሚል ጠቦት ለእርድ ተነዳ። ከጌቴሴማኒ አትክልቱ ስፍራ ጀምሮ ተፈጸመ ብሎ ራሱን አሳልፎ እስኪሰጥ ድረስ በመከራ ውስጥ አለፈ፣ በለቅሶ ውስጥ አለፈ፣ በብቸኝነት ውስጥ አለፈ። ልብሱን ገፈውታል። እርቃኑን አድርገው ይሳለቁበት ነበረ፣ ይገርፉት ነበር። ሁለንተናው በደም ተሸፍኗል። ዓይኑን ሸፍነው ነቢይ ሆይ አሁን የመታ ማን ነው እያሉ በጥፊ ይመቱት ነበር። ራሱ ላይ የሾህ አክሊል አድርገው ንጉሥ ሆይ እያሉ በመቃ እየደበደቡ ይሳለቁበት ነበረ። ጉልበቴ እንደ ገል ደረቀ አለ በመዝሙረኛው ዳዊት አፍ በኩል አልፎ። ጉልበቴ እንደ ገል ደረቀ አለ መዝሙር 22 ላይ። ምላሴ ከትናጋዬ ጋር ተጣጋ።
መድቀቁና መሰቃየቱ የእግዚአብሔር ፈቃድ ነበር። በለቅሶ ውስጥ አልፏል። በዋይታ ውስጥ አልፏል። ሁለንተናው በደም ተለውሷል። ኃይሉን ከመጨረሱ የተነሳ ደም ፈሶታል። አቅም አልነበረውም። ኃይሉ ከመጨረሱ የተነሳ የሚሰቀልበትን እንጨት እንኳን መሸከም አቅቶት እንጨቱን ሲያስይዙት በየቦታው ይወድቅ ነበር። በየቦታው ይወድቅ ነበር። ለ6 ሰዓታት እንጨት ላይ ተሰፋ። ከጠዋቱ 3 ሰዓት ጀምሮ እስከ 9 ሰዓት ድረስ እንጨት ላይ ተሰፋ። ለ3 ሰዓት፣ የመጀመሪያው 3 ሰዓት ሰው ሁሉ ይሰድበው ነበር። የሃይማኖት መሪዎች ይሰድቡት ነበር። ከጎኑ የተሰቀሉት ይላገዱበት ነበር። አልፎ ሂያጁ ሁሉ ይሰድበው ነበረ። ቀጥሎ ያለው ከ6 ሰዓት እስከ 9 ሰዓት ያለው 3 ሰዓት የጨለማ ሰዓት ነው። ከባዱ ሰዓት ነው። በዚያ ሰዓት ከምድር ሳይሆን መከራን የሚቀበለው ከአብ ዘንድ የሚመጣ በኃጢአት ላይ ያለ የጽድቅ ቁጣ እየመጣ ነበረ። በዚያ ሰዓት ላይ ኃጢአታችንን በክርስቶስ ኢየሱስ ላይ አድርጎ እንዴት ሲበቀለው እንደነበረ፣ አምላኬ አምላኬ ስለምን ተውከኝ፣ ኤሎሂ ኤሎሂ ላማ ሰበቅታኒ እያለ ሲጮህ ሲያነባ የነበረው፣ ለ6 ሰዓታት ሁሉ ተሰፍቶ በመከራ ውስጥ ሲያልፍ የነበረው አንተን ወክሎ ነው። አንቺን ወክሎ ነው። ዘላለምህን ሊቀይር ነው። ዘላለምሽን ሊቀይር ነው። ዘላለማችንን ሊያስተካክል፣ ከአብ ጋር የነበረንን ነገር ሊያስተካክልልን ወደ ዘላለማዊ fellowship እንድንገባ ነው። ዘላለማዊ fellowship ውስጥ እንድንገባ፣ የእግዚአብሔር ልጆች ተብለን ወደምንጠራበት ክብር ውስጥ እንድንመጣ ጌታ ኢየሱስ ክርስቶስ በውርደት ውስጥ አለፈ፣ በለቅሶ ውስጥ አለፈ። ለአንድ አይሁዳዊ ወንድ ልጅ በማይመጥን ሁኔታ እርቃኑን አደባባይ ላይ ተሰቀለ። የእኛን ዘላለማዊ እርቃን በጸጋ ልብሱ ሊሸፍንልን፣ እርሱ ራሱ ልብሳችን ሊሆንልን የእኛን እርቃን ወሰደ ኢየሱስ። አባት ሆይ ስለ ኢየሱስ እናመሰግንሃለን። ስለ መስቀሉ ስራ እንባርክሃለን። ሃሌሉያ። ስለዚህ ኢየሱስ ክርስቶስ መጀመሪያ ከአባቱ ጋር አስታረቀን፣ እርስ በርሳችንም እንድንታረቅ ምክንያት ሆነልን ኢየሱስ። ስለ ኢየሱስ እናመሰግንሃለን አባ። ከዚህ የተነሳ ኢየሱስ ሁለቱን አይሁድንና አሕዛብን በአንድ አካል አስታረቀ። በመካከል የነበረውን የጥል ግድግዳ አስወግዶ እርስ በርሳቸው እንዲታረቁ አድርጓል። ከነዚህም አንድን አዲስ ሰው ፈጥሯል። እርሷም ደግሞ ቤተ ክርስቲያን እንደሆነች ከአሕዛብም ከአይሁድም በክርስቶስ ኢየሱስ የሚያምኑ ሁሉ የተሰበሰቡባት ቅድስት ቤተ ክርስቲያን እንደሆነች በደንብ እንመለከተዋለን። ይህንን አድርጓል። በስጋው የጥልን ግድግዳ ያፈረሰና ሰላምን የመሰረተ ኢየሱስ ነው። ከዚህም የተነሳ በብሉይ ዘመን በአይሁድና በአሕዛብ መካከል የነበረው የጥል ግድግዳ የሕጉ አሰራር ወደ ፍጻሜ እንዲመጣ በማድረግና በመሻር ጥልንም በመስቀል ገድሎ በሁለቱ ሕዝብ መካከል ሰላምን መስርቷል። በብሉይ ዘመን የነበረው ልዩነት አሁን ቀርቷል። አሁን ቀርቷል። ቀጥሎ ሌላው ለጥል እንኳን ለመለያየትና ለጥል ምክንያት ሆኖ የነበረው የስጋ ማንነት፣ የስጋ ማንነት አይሁዳዊ፣ አሕዛብ፣ አይሁዳዊ፣ ግሪክ የሚለው የስጋ ማንነት ስለነበረ በአዲስ ኪዳን እግዚአብሔር ሰውን በዘሩ፣ በነገዱ፣ በቋንቋው ሳይሆን በክርስቶስ ብቻ የሚያስተናግድበትን አሰራር መስርቷል። አያችሁ፣ በአዲስ ኪዳን አሁን ሰው በዘሩ፣ በነገዱ፣ በቋንቋው ሳይሆን ማንም በማ ቢሆን ነው የሚለው? በክርስቶስ ቢሆን። አይሁዳዊ በአይሁዳዊነቱ አይደለም፣ አሕዛብ በአሕዛብነቱ አይደለም። ማንም በማ ቢሆን ይላል መጽሐፍ ቅዱስ ሁለተኛ ቆሮንቶስ ምዕራፍ 5 ከቁጥር 17 ጀምሮ ማንም በክርስቶስ ቢሆን አዲስ ፍጥረት ነው ይላል። አያችሁ፣ ማንም በእንትን ወገን ውስጥ ቢሆን፣ ማንም እንትን ቋንቋን ቢናገር፣ ማንም እንትን ነገድ ውስጥ ቢመጣ አይልም። የትኛውም በዓለም ላይ ያለ ሕዝብ በሙሉ በክርስቶስ ኢየሱስ ካመነ አዲስ ፍጥረት ይሆናል። በክርስቶስ ኢየሱስ አዲስ ፍጥረት ሆናችኋል። በክርስቶስ ኢየሱስ ቅዱሳን አዲስ ፍጥረት አድርጎናል። ለዚያ ነው ገላትያ ምዕራፍ 6 ቁጥር 13 ላይ በስጋ ላይ በተደረገ መገረዝ የሚመኩትን አይሁዳውያን እንዲህ አላቸው፣ ገላትያ ምዕራፍ 6 ከቁጥር 13 ጀምሮ እንዲህ የሚል ቃል ተጠቀመ ሐዋርያው። ገላትያ ምዕራፍ 6 ከቁጥር 13 ጀምሮ በስጋችሁ እንዲመኩ ልትገረዙ ይወዳሉ። መገረዝ አለባችሁ። ለመጽደቅ ተቀባይነትን ለማግኘት ጸጋ ብቻ እምነት ብቻ ሳይሆን የግዝረት ስርዓትን መፈጸም እና የሙሴን አንዳንድ ስርዓቶች ማድረግ አለባችሁ ብለው የስህተት አስተማሪዎች በገላትያ አውራጃ እየተዘዋወሩ እነ ሐዋርያው ጳውሎስ አስተምረውት የነበረውን የጸጋ ወንጌል መሻር ሲጀምሩ መገረዝ አለባችሁ እያሉ አሕዛቦችን ሲያስጨንቁ በስጋችሁ እንዲመኩ ልትገረዙ ይወዳሉ እንጂ የተገረዙቱ ራሳቸው እንኳ ሕጉን አይጠብቁም አለ። እናንተን እንድትገረዙ ያዛሉ፣ ግን የተገረዙት እነሱ ሕጉን አይጠብቁም። እነርሱ ራሱ ወደማይጠብቁት ሕግ ውስጥ ሊያስገቧችሁ ወደ አባቶቻቸውና እስራኤላውያን ሊሸከሙት ወዳልቻሉት ቀንበር ውስጥ ሊያስገቧችሁ እንጂ ሊጠቅሟችሁ አይደለም። ቁጥር 14 ነገር ግን ዓለም ለእኔ አለ ሐዋርያው፣ ዓለም ለእኔ እኔም ለዓለም የተሰቀልኩበት ከጌታችን ከኢየሱስ ክርስቶስ መስቀል በቀር ሌላ ትምክህት ከኔ ይራቅ። ቁጥር 15ን ተመልከቱ። በክርስቶስ ኢየሱስ አዲስ ፍጥረት መሆን ይጠቅማል እንጂ መገረዝ ወይም አለመገረዝ ምን አይልም፣ አይጠቅም። መገረዝና አለመገረዝ ከሰማይ ጋር ባለ ግንኙነት ምንም ጥቅም የለውም። በአዲስ ኪዳን ምንም ጥቅም የለውም። መገረዝና አለመገረዝ ከሰማይ ጋር ግንኙነት የለውም። አንደኛው ሰው ስለተገረዘ ሰማይ special class አይጠብቀውም። አንደኛው ስላልተገረዘ ደግሞ አትገባም አይባልም። በአዲስ ኪዳን መገረዝም አለመገረዝም ለሰማይ ቤት አይጠቅምም፣ ለመንፈሳዊው ነገር አይጠቅምም። ነገር ግን በክርስቶስ ኢየሱስ አዲስ ፍጥረት መሆን ብቻ ይጠቅማል። አባት ሆይ እናመሰግንሃለን። ወደዚህ አይነት የከበረ አሰራር ውስጥ አምጥቶናል። አዲስ ፍጥረት ማንም በክርስቶስ ቢሆን ደግሞ ምንድነው? አዲስ ፍጥረት ነው ተብሎ ተጽፏል። አያችሁ፣ በብሉይ ኪዳን በሕጉ ላይ የተመሰረተው ስጋ ላይ focus የሚያደርገው ያ ልዩነት ሁሉ በአዲስ ኪዳን ሊቀጥል አልቻለም። ቀጥሎ በክርስቶስ አዲስ ሰውና ዘላለማዊ ቤተሰብ ተመስርቷል። አራተኛ የምንመለከተው በክርስቶስ አንድ አዲስ ሰውና ዘላለማዊ ቤተሰብ ተመስርቷል። አባት ሆይ በኢየሱስ ስም ጸጋ ጨምርልን። በክርስቶስ አንድ አዲስ ሰውና ዘላለማዊ ቤተሰብ ተመስርቷል። ቁጥር 15 ምንድን ነው የሚለው? ይህም ከሁለታቸው አንድን አዲስ ሰው በራሱ ይፈጥር ዘንድ ሰላምንም ያደርግ ዘንድ። አንድን አዲስ ሰው በራሱ ይፈጥር ዘንድ ከስንታቸው? ከሁለታቸው። ተመልከቱ፣ ከአሕዛብና ከአይሁድ፣ ከእስራኤል ሕዝብና ከአሕዛብ ሕዝብ በክርስቶስ ኢየሱስ በማመን አንድ አዲስ ሰው እንዲፈጠር አድርጓል። አንድ አዲስ ሰው እንዲመጣ አድርጓል። ጌታ ኢየሱስ ክርስቶስ በቤዛነቱ ሥራ ማለትም በሞቱና በትንሣኤው አንድ አዲስ ሰውን ወይም ቅድስት ቤተ ክርስቲያንን ወደ ህልውና አምጥቷል። ተመልከቱ፣ ቅድስት ቤተ ክርስቲያንን ወደ ህልውና አምጥቷል። አሁን ቤተ ክርስቲያን አንድ አይሁዳዊ ሲያምን አይሁዳዊነቱ ይቀርና አዲስ ፍጥረት ይሆናል። አንድ አሕዛብ በኢየሱስ ክርስቶስ ሲያምን አሕዛብነቱ ይቀርና አዲስ ፍጥረት ይሆናል። ሁለቱ አማኞች በክርስቶስ አንድ አዲስ ሰው ቅድስት ቤተክርስቲያን ተመሰረተች። ተመልከቱ። አሁን በብሉይ ኪዳን ስንት ህዝብ ነው የነበረው ብለናል? ሁለት ህዝብ ነው የነበረው። የአይሁድ ህዝብ የእስራኤል ህዝብ አለ። ቀጥሎ ደግሞ ከአይሁድ ህዝብ ወይም ከእስራኤል ህዝብ ውጭ የሆነው የዓለም ህዝብ በሙሉ አሕዛብ ተብሎ ይጠራል። በብሉይ ኪዳን ሁለት ወገን ነው የነበረው። በአዲስ ኪዳን አንድ ወገን ተጨመረች። አንድ መንፈሳዊት ሰማያዊት አካል ተጨመረች። አንድ አይሁድ በክርስቶስ ኢየሱስ ሲያምን አይሁዳዊነቱ ቀርቶ አዲስ ፍጥረት ይሆናል።
አንድ አሕዛብ በክርስቶስ ሲያምን አሕዛብነቱ ቀርቶ አዲስ ፍጥረት ይሆናል። ሁለቱ በክርስቶስ አንድ አዲስ ሰው፣ ቤተ ክርስቲያን ወደ ህልውና መጣች። ስለዚህ አሁን በአዲስ ኪዳን ስንት ወገን አለ ማለት ነው? ሶስት ወገን አለ። ሶስት ወገን አለ። አይሁድ አለ፣ አሕዛብ አለ። ደግሞ በጌታ በኢየሱስ ክርስቶስ ሞትና ትንሣኤ ወደ ህልውና የመጣችው ደግሞ ከአሕዛብና ከአይሁድ የሆኑ አማኞች የተሰበሰቡባት፣ ዳግም ልደትን ያገኙባት፣ አዲስ ፍጥረት የሆኑባት፣ የእግዚአብሔር ልጆች የሆኑባት፣ ዘላለማዊ ቤተሰብ ውስጥ ዘላለማዊ ቤተሰብነት የተመሰረተባት አንድ አዲስ አካል ቤተ ክርስቲያን ወደ ህልውና መጥታለች ማለት ነው። ይህቺ ቤተክርስቲያን የቃሉ ትርጉም ቤተክርስቲያን የሚለው ኤክሌሽያ የሚል የግሪክ ቋንቋ ነው። ኤክሌሽያ ማለት ደግሞ ተጠርተው የወጡና በአንድ ላይ የተሰበሰቡ የእግዚአብሔር ጉባኤ ማለት ነው። ከሆነ ቦታ ተጠርተው ወጡ። አሕዛቡ ከአሕዛብነቱ፣ አይሁድ ከአይሁድነቱ ተጠርቶ በመውጣት በክርስቶስ ኢየሱስ በማመን የተሰበሰቡ ቅዱሳን ቤተ ክርስቲያን ትባላለች። ይቺ ዓለም አቀፋዊት የሆነች ቤተክርስቲያን ያለምንም የዘር፣ የነገድ፣ የቋንቋ፣ የጾታና የደረጃ ልዩነት በሌለበት ሁኔታ በክርስቶስ ባለ እምነት በኩል ሁሉም አማኝ የእግዚአብሔር ልጆች አንድ አዲስ ሰው ከቅዱሳን ጋር ባለሀገሮችና የእግዚአብሔር ቤተሰቦች የሆኑባት ናት። አባት ሆይ በኢየሱስ ስም እናመሰግንሃለን። ይህንን ለማሳየት ሐዋርያው በገላትያ መልእክቱ ገላትያ ምዕራፍ 3 ቁጥር 27 ሂዱልኝ። አባባ ለእያንዳንዳችን ጸጋ ጨምር። በገላትያ መልእክቱ ምዕራፍ 3 ከቁጥር 27 ጀምሮ ቁጥር 26 እንጀምር። ሐሳቡ የተያያዘ ስለሆነ ከቁጥር 26 ብንጀምር እንዲህ ይላል ሐዋርያው፣ በእምነት በኩል ሁላችሁ በክርስቶስ ኢየሱስ የእግዚአብሔር ምኖች ናችሁና ልጆች ናችሁና። በእምነትና በስራ ሳይሆን በእምነት በኩል፣ በእምነት በኩል ስንታችሁ? ሁላችሁ አሕዛብና አይሁድ በክርስቶስ ኢየሱስ የእግዚአብሔር ልጆች ናችሁና። ቁጥር 27 ከክርስቶስ ጋር አንድ ትሆኑ ዘንድ የተጠመቃችሁ ሁሉ፣ የመንፈስ ቅዱስ ጥምቀት ነው። የተጠመቃችሁ ሁሉ ክርስቶስን ለብሳችኋልና። ቁጥር 28ን ተመልከቱ። ከዚህ የተነሳ በክርስቶስ ኢየሱስ በማመን የእግዚአብሔር ልጆች በክርስቶስ ኢየሱስ በማመን ከክርስቶስ ጋር አንድ የሆኑና ክርስቶስን የለበሱ ቅዱሳን መካከል አይሁዳዊ ወይም የግሪክ ሰው ወይም አሕዛብ የለም፣ ባሪያ ወይም ጨዋ ሰው የለም፣ ወንድም ሴትም የለም። ሁላችሁ በክርስቶስ ኢየሱስ ስንት ሰው ናችሁ ይላል? አንድ ሰው። ቅድስት ቤተክርስቲያን አባባ እናመሰግናለን። አንድ ሰው። ይሄ አንድ ሰው የሚለው ነገር እኔ ይደንቀኛል። ብሉይ ኪዳን የአንድ ሕዝብ ታሪክ ሲሆን አዲስ ኪዳን የአንድ ሰው ታሪክ ነው። ልብ በሉ ቅዱሳን፣ ብሉይ ኪዳን የአንድ ሕዝብ ታሪክ ሲሆን አዲስ ኪዳን የአንድ ሰው ታሪክ ነው። እርሱም ራስ ክርስቶስ የሆነበት አካል ዓለም አቀፋዊቷ ቤተክርስቲያን የቆመችበት እያንዳንዱ አማኝ ከባለ 50 ቀን ጀምሮ ያለ አማኝ ሁሉ የአካል ክፍል ሆኖ የተገጠመበት የአንድ ሰው ታሪክ የአንድ ሰው ታሪክ ነው። በዚያ መካከል አይሁዳዊ፣ ግሪካዊ፣ ባሪያ፣ ጨዋ ተብሎ የሚባል ልዩነት የለም ማለት ነው። ያለ ልዩነት በእግዚአብሔር ዘንድ ተቀባይነትን እንዳገኘን መጽሐፉ ይነግረናል። ቀጥሎ ከቁጥር 18 ጀምሮ እስከ 22 ድረስ ይቀጥላል። ሐዋርያው ድንቅ ነገሮችን ማምጣት ይጀምራል። ይቺ አዲስ ቤተሰብ፣ አዲስ አካል፣ አዲስ ፍጥረት የተባለችው ቤተክርስቲያን ወደ ህልውና ከመጣች በኋላ አሁንም ከእርሱ ጋር የተያያዘ ነገር ይዘረዝራል። ኤፌሶን ምዕራፍ 2 ከቁጥር 18 ጀምሮ እስከ 22 እንዲህ በማለት ይቀጥላል። በእርሱ ሥራ ሁላችን በአንድ መንፈስ ወደ አብ መግባት አለንና፣ እንግዲያስ ከእንግዲህ ወዲህ ከቅዱሳን ጋር ባለሀገሮችና የእግዚአብሔር ቤተሰቦች ናችሁ እንጂ እንግዶችና መጻተኞች አይደላችሁም። በሐዋርያትና በነቢያት መሰረት ላይ ታንጻችኋል። የማዕዘኑም ራስ ድንጋይ ክርስቶስ ኢየሱስ ነው። በእርሱም ሕንፃ ሁሉ እየተጋጠመ በጌታ ቅዱስ ቤተ መቅደስ እንዲሆን ያድጋል። በእርሱም እናንተ ደግሞ ለእግዚአብሔር መኖሪያ ለመሆን በመንፈስ አብራችሁ ትሰራላችሁ በማለት ወደ ድንቅ ነገር ውስጥ ይጨምረናል። ጭራሽ አሁን ልዩነቱ በጣም በቃ በአዲስ ኪዳን ልዩነት በሌለበት ሁኔታ አይሁድም አሕዛብም በክርስቶስ ኢየሱስ በኩል እንዴት ተቀባይነትን እንዳገኙ ቁጥር 18 የሚደንቅ ነገር ይናገራል። ቁጥር 18 በራሳችሁ ስራ አይልም፣ በእርሷ ስራ አይልም፣ እንትናየን እንዳናምን በእርሳቸው ስራ አይልም፣ እርሳቸውም እዚህ ጋር የሉበትም እና በእርሱ በክርስቶስ ስራ፣ በአንዱ ስራ፣ በኢየሱስ ስራ ስንታችን? ሁላችን። ምን ማለት ነው? አይሁድና አሕዛብ፣ አይሁድና አሕዛብ ሁላችን በአንድ መንፈስ በመንፈስ ቅዱስ ወደ አብ የመግባት access አግኝተናል። አሁን ልዩነት የሚባል ነገር የለም። እንግድነት የሚባል ነገር የለም። ባዕድ የሚባል ነገር የለም። ለእግዚአብሔር መንግስት ባዕድነት ቀርቷል፣ ቀርቷል። ከዚህ በኋላ አይሁድ በአይሁድነቱ አሕዛብ በአሕዛብነቱ ሳይሆን በክርስቶስ ስራ። ይህች ቃል በጣም ሃይማኖተኞች አይወዷትም። ሃይማኖተኛ በራሱ ትግል ወደ እግዚአብሔር ለመቅረብ የሚተጋ ስለሆነ ይህንን ጥቅስ አይፈልገው አይፈልገው። በእርሱ ስራ፣ በክርስቶስ ስራ ስትለው በስራዬ ለመጽደቅ ብሎ የሚታገል ሰው አይመቸውም። በእርሷ ስራ፣ በእርሳቸው ስራ እያለ የሆኑ የሚገባባቸውን መንገዶች ያዘጋጀን ሰው በክርስቶስ ስራ ብቻ ነው ሰማይ የሚገባ ስትለው አይመቸውም፣ አይመቸውም። ቅዱሳን እዚህ ቦታ ላይ አይሁድም አሕዛብም በማ ስራ ብቻ ነው ወደ እግዚአብሔር መድረስ የሚቻለው? በክርስቶስ ስራ ብቻና ብቻ። በክርስቶስ ስራ ሁላችን አይሁድም አሕዛብም በስንት መንፈስ? በአንድ መንፈስ ወደ ማን? ወደ እግዚአብሔር አብ የመግባት access አግኝተናል። እዚህ ጋር ስላሴን ራሱ ማግኘት እንችላለን። በእርሱ ስራ የሚለው ክርስቶስ ነው። በአንድ መንፈስ የሚለው መንፈስ ቅዱስ ነው። ወደ እግዚአብሔር የሚለው እግዚአብሔር አብ ነው። እግዚአብሔር ይመስገን። ስለዚህ በደህንነታችን ውስጥ የስላሴ ሶስቱም አካላት የስራ ድርሻቸውን ተወጥተዋል። ኢየሱስ ቤዛ ሆነልን፣ መንፈስ ቅዱስ አቀረበን፣ እግዚአብሔር አባታችን ሁላችንንም ተቀበለን። የሁላችን ጽድቅ አንድ የሆነው እኛ ሳንሆን ክርስቶስ ስለሰራው። እኛ ሁላችን ብንሰራ ጽድቃችን ቅድስናችን ይለያያል፣ ስራችን ስለሚለያይ። ክርስቶስ ሲሰራ ግን የክርስቶስ ከሆነ የተቆጠረልን፣ የክርስቶስ ስራ ከሆነ ወደ አብ ያቀረበን፣ እንኪያስ ከአብ ዘንድ የተቆጠረልን ጽድቃችን፣ ቅድስናችን፣ ቤዛነታችን፣ ጥበባችን ሁሉ የተቆጠሩልን blessing ኦች በሙሉ ሳይበላለጡ አንድ ሆነዋል። አንድ አይነት ጽድቅ ቅድስና ተቀብለናል። አባባ እናመሰግንሃለን። ቀጥሎ ከቁጥር 12 ቀጥሎ እናመሰግንሃለን። ማን ነው? ከቁጥር 18 ቀጥሎ ቁጥር 19 ላይ ድንቅ ቃላት ይጀምራል። እንግዲያስ እንደዚህ ከሆነ ነገሩ እንደማለት ነው። በክርስቶስ ስራ በአንድ መንፈስ ወደ እግዚአብሔር አብ ከገባን እንግዲያስ ነገሩ እንደዚህ ከሆነ ከዚህ በኋላስ ከእንግዲህ ወዲህ ከቅዱሳን ጋር ባለ ሀገሮችና የእግዚአብሔር ቤተሰቦች ናችሁ እንጂ እንግዶችና መጻተኞች አይደላችሁ። ወንድሜ እንግድነት ቀረ። በእግዚአብሔር መንግስት ውስጥ አንተ መጻተኛ አይደለህም። በእግዚአብሔር መንግስት ውስጥ አንቺ እንግዳ አይደለሽም። እንግድነት ቀረ፣ መጻተኝነት ቀረ። በክርስቶስ ስራ ከቅዱሳን ጋር ባለ ሀገሮችና የእግዚአብሔር ቤተሰቦች አንድ አዲስና ዘላለማዊ ቤተሰብ ተመስርቷል። በክርስቶስ ኢየሱስ የቤዛነት ስራ ቅዱሳን አዲስ ቤተሰብ ተመስርቷል። ለዛ ነው 12 ሐዋርያት ሲመርጥ እኮ 12 ቁጥር የ family ቁጥር ነው። ለምሳሌ የእስራኤልን ሕዝብ እስራኤል ያሰኘው፣ ቤተ እስራኤል ያሰኘው 12ቱ የያዕቆብ ነገዶችና ልጆች ናቸው። 12 ቁጥር በመጽሐፍ ቅዱስ ውስጥ የቤተሰብ ቁጥር ነው። ጌታ ኢየሱስ ክርስቶስ አያችሁ፣ ዝም ብሎ አዳኝና ምዕመን ሊሆን ሊያደርገን ብቻ አይደለም የጠራን፣ ምዕመናን ሊለን አይደለም። ቤተሰብ ውስጥ ገብተን፣ ዘላለማዊ ቤተሰብ ውስጥ ገብተን የአብ ልጆች የኢየሱስ ክርስቶስ ታናናሽ ወንድሞችና እህቶች ወደሚባለው ክብር ውስጥ እንድንገባ ነው የፈለገው። ብዙ ልጆች ወደ ክብር መጡ። አሁን አንተ በአባት ቤት ውስጥ አሁን እንግዳ አይደለህም፣ መጻተኛ አይደለሽም እህቴ። ምንኛ መታደል ነው! አሁን መጮህም መደሰትም ማልቀስም ካስፈለገ በዚህ ላይ ተመስርታችሁ፣ እግዚአብሔርን ማክበር ካስፈለገ በዚህ ላይ ተመስርታችሁ፣ ቃሉ ራሱ እንድትጮህ ያደርግሃል። እንግድነት ቀረ፣ መጻተኝነት ቀረ። የእግዚአብሔር ሕዝብ አይደለም የተባልነው የእግዚአብሔር ልጆች ወደሚል ክብር መጣ። ወራሾች ወደሆንበት ክብር ውስጥ መጣ። ምንኛ የሚያስደንቅ ነገር ነው! የሚገርመው ነገር ይህንን ነገር ሳስብ እግዚአብሔር በክርስቶስ የቤዛነት ስራ አስደናቂና ዘላለማዊ ቤተሰብ መስርቷል የሚለውን ነገር ሳስበው የሚያስደንቅ ነገር ይመጣልኛል። በዚህ ዘላለማዊ ቤተሰብ ውስጥ ቅዱሳን፣ በዚህ ዘላለማዊ ቤተሰብ ውስጥ እግዚአብሔር አብ አባታችን ነው፣ ወላጅ አባታችን። እግዚአብሔር ወልድ ጌታ ኢየሱስ ታላቅ ወንድማችን። ወንድሞቼ ብሎ ሲጠራቸው አያፍርባቸውም። ኢየሱስ አያፍርብህም። ኢየሱስ አያፍርብሽም። አያፍርብንም። ቅዱሳን፣ እርሱ ወንድሞቼ ብሎ ሲጠራን አያፍርብንም። ታዲያ ወንድም ጋሼ ብላችሁ ለምንድን ነው ኢየሱስን አንዳንዴ የማታናግሩት? ወንድሜ፣ ወንድም ጋሼ በሉት እስኪ ኢየሱስን። ምክንያቱም እርሱ ራሱ ወንድሞቼ ብሎ ሲጠራን አያፍርም። አንድ ያስታውሳለሁ፣ ወንድሞቼ የሚለውን ትምህርት ሳስተምር ወደ ደቡብ ኢትዮጵያ ላይ ወደ 6 ነው 7 የሚሆኑ ፓስተሮች ናቸው አንድ ላይ የከሰሱኝ። ይሄ ሐሰት ነው፣ የጥልቁ አገልጋይ ነው ተባልኩ። እንዴ እኔ መጽሐፍ ቅዱስ ከፍቼ ነው ሳስተምር የነበርኩት። ምንድን ነው እስኪ ችግሩ፣ ክሱ ምንድን ነው ስላቸው ኢየሱስን ታላቅ ወንድማችን ነው ብለሃል ተባልኩ። ተመልከት፣ ኢየሱስን ታላቅ ወንድማችን ሲል በጆሮዬ ሰምቻለሁ፣ በዓይኔ በብረቱ ልጁ ሲያስተምር አይቻለሁ። እንደዚያ የሚሉት ሽማግሌዎችና ፓስተሮች፣ የቤተ ክርስቲያን ሽማግሌዎችና ፓስተሮች ናቸው። እንዴት ብለህ ነው ከኒህ ሰውዬ ጋር የምትግባባው? ኢየሱስን ወንድሜ ማለት አይፈቀድም፣ ሐራም ነው፣ ኃጢአት ነው፣ የስህተት አስተማሪ የሚያስብል ነው። ቅዱሳን ምን እንዳልኳቸው ታውቃላችሁ? ምን እንዳልኳቸው? ማፈር የሚገባው እርሱ፣ ጥቅሱን አውጥቼ ነው፣ ዕብራውያን ምዕራፍ 2 ላይ ያለውን ሐሳብ ነው ያነሳው። ማፈር በእኔ ማፈር የሚገባው ኢየሱስ በማሳፍረው በእኔ ሳያፍር ወንድሜ ብሎ ሲጠራኝ ካላፈረብኝ የማያሳፍረውን ኢየሱስን ታላቅ ወንድሜ፣ ወንድም ጋሼ፣ ወደ አባቴና ወደ አባታችሁ አርጋለሁ፣ ወንድሞቼ ናችሁ ብሎ የነገረኝን ኢየሱስን ወንድም ጋሼ ብለው ምኑ ነው የሚያሳፍረው? ያስመካል እንጂ ጭራሽ። ከዛ እንደ አዲስ ነው በቃ ቁጭ ብለን እንደገና መጽሐፍን ያጠና፣ እንደገና ቁጭ አድርጌ ጥቅስ ማውጣት ጀመርኩ። ለቤተ ክርስቲያን ሽማግሌዎችና ለፓስተር። እስኪ ቅዱሳን ወንድም ጋሼ ብላችሁ ጻፉ እስኪ። ኢየሱስ ላንተ ወንድም ጋሼ ነው። ኢየሱስ ላንቺ ወንድም ጋሼ ነው። ታላቅ ወንድማችን ነው። ኢየሱስ ሁሉ ነው ቅዱሳን። ጌታችን ነው፣ ፈራጅ ነው፣ አማላጅ ነው፣ ሊቀ ካህናት ነው፣ ወንድም ጋሼ ነው፣ ጽድቃችን ነው፣ ቅድስናችን ነው፣ ጥበባችን ነው፣ ቤዛነታችን ነው፣ ኃይላችን ነው፣ ጉልበታችን ነው፣ አቅማችን ነው። ስሙ ይባረክ። ሰላማችን ተብሏል እዚህ ጋር ሰላማችን። ስለዚህ እዚህ ድንቅ ቤተሰብ ውስጥ ገብታችኋል። ዘላለማዊ family ውስጥ ገብታችኋል። የሚገርመው አሁንም ልጨምርላችሁ፣ ይሄ ድንቅ ቤተሰብ አባት እንጂ አያት የሌለው ድንቅ ቤተሰብ። ሃሌሉያ! አባት እንጂ አያት የሌለው ድንቅ ቤተሰብ ምን ማለት ነው? እግዚአብሔርን የሚቀድሙ ጋሽ ከሌና ወይዘሮ እንትና የሚባሉ ሰዎች የሉ። አያት የሌለው ድንቅ ቤተሰብ ውስጥ ገብታችኋል። እንኳን ደስ አላችሁ። አያት የለህም አንተ፣ አባት ብቻ ነው ያለ። እግዚአብሔር ወላጅ አባትህ ነው። እግዚአብሔር ወላጅ አባትሽ ነው።
ጌታ ኢየሱስ ታላቅ ወንድማችን ነው። ጌታ ኢየሱስ ታላቅ ወንድምሽ ነው። መንፈስ ቅዱስ መሪ፣ አስተማሪ፣ አጽናኝ ነው። ስሙ የተባረከ ይሁን። ጰራቅሊጦሳችን ነው። የሚያበረታን ነው። የሚያጽናናን ነው። በእኛ ውስጥ ያለ ትሁት መንፈስ፣ በእኛ ውስጥ ያለ ቅዱስ መንፈስ፣ በእኛ ውስጥ ያለ ንጹሕ መንፈስ፣ የእኛን ጸባይ ችሎ የሚንቀሳቀስ፣ የእኛን አስቸጋሪ ጸባይ ችሎ ከኛ ጋር የሚገባ የሚወጣ ትሁት መንፈስ፣ ንጹሕ መንፈስ፣ ቅዱስ መንፈስ። አባ እናመሰግንሃለን ወደዚህ ድንቅ ቤተሰብ ውስጥ ስላመጣሃል። ከዚህም የተነሳ በብሉይ ኪዳን የነበረው ልዩነት ቀርቶ ጭራሽ አዲስ ቤተሰብ ውስጥ ገብተናል። አንድ አይሁዳዊ በክርስቶስ ሲያምን የእግዚአብሔር ልጅ ይሆናል። አንድ አህዛብ በክርስቶስ ሲያምን የእግዚአብሔር ልጅ ይሆናል። ሁለቱም የማይለያዩ ዘላለማዊ family ውስጥ ገቡ። ወንድምና ወንድም፣ እህትና እህት ሆንን። አባ ስም ይባረክ። ቀጥሎ ሐዋርያው ምንድን ነው የሚለው? ቀጥሎ በሐዋርያትና በነቢያት መሰረት ላይ ምን ብላችኋል? ታንጻችኋል በማለት ይቀጥላል። በሐዋርያትና በነቢያት መሰረት ላይ ታንጻችኋል ይላል። እንግዲህ የሐዋርያትና የነቢያት መሰረት ማለት የአዲስ ኪዳኑ 27 አስተምህሮ፣ የክርስትና አስተምህሮ፣ የአዲስ ኪዳን አስተምህሮ እንደሆነ መጽሐፍ ቅዱስ ያስተምረናል። እንግዲህ ሐዋርያት የተባሉት 12ቱ የበጉ ሐዋርያ እንዲሁም ደግሞ የአሕዛብ ሐዋርያና የጌታ ኢየሱስ ክርስቶስ ምርጥ ዕቃ የተባለው ሐዋርያው ጳውሎስ ጋር 12ቱ ሐዋርያት እንዲሁም ከነርሱ ጋር ጳውሎስ ምርጥ ዕቃ ከነርሱም ጋር ደግሞ አብረው ሲዞሩና ሲያገለግሉ የነበሩ መሰረት ጣይ ነቢያቶች አሉ። እዚህ ቦታ ላይ በሐዋርያትና በነቢያት መሰረት ላይ ታንጻችኋል የሚለውን አንዳንድ ሰዎች በሚያሳዝን ሁኔታ ሐዋርያት የአዲስ ኪዳን ናቸው፣ ነቢያት ደግሞ የብሉይ ኪዳን ናቸው በማለት ሌላ ታሪክ ውስጥ ገብተዋል። ነገር ግን ቃሉ የሚለው ኤፌሶን ምዕራፍ 4 ቁጥር 11 ላይ ማግኘት እንችላለን። አስቀድሞ ሐዋርያትን፣ ቀጥሎ ነቢያትን፣ ቀጥሎ ወንጌል ሰባኪዎችን፣ ቀጥሎ ምንድነው ፓስተሮችን፣ መጋቢዎችን እና ቀጥሎ አስተማሪዎችን አድርጓል ይላል። ስለዚህ እዚህ ጋር የተጠቀሱት ነቢያት መሰረት ጣይ ነቢያቶች ይባላሉ። ሐዋርያትም ነቢያትም እዚህ ቦታ ላይ መሰረትን የሚጥሉ በሐዋርያትና በነቢያት መሰረት ላይ ታንጻችኋል ነው የሚለው። ቀጥሎ ከካቶሊክ እና ከኦርቶዶክስ አቅጣጫ የሚመጣው ስህተት ደግሞ ምንድነው? በሐዋርያትና በነቢያት መሰረትነት ላይ ታንጻችኋል የሚል ትርጉም ይሰጡናል። ሐዋርያትና ነቢያት መሰረት አይደለም። መሰረት የአዲስ ኪዳን መሰረት ክርስቶስ ኢየሱስ፣ የቤተ ክርስቲያን መሰረት ክርስቶስ ኢየሱስ ነው። ለዛ ነው ሐዋርያው ጳውሎስ አንደኛ ቆሮንቶስ ምዕራፍ 3 ቁጥር 10 ላይ እኔ እንደ ብልሃተኛ የአናጺ አለቃ መሰረትን መሰረትኩ፣ እርሱም ክርስቶስ ኢየሱስ ነው። ከተመሰረተው መሰረት በቀር ደግሞ ማንም ሌላ መሰረት እንዳይመሰርት ምን ይበል ይጠንቀቅ በማለት መሰረቱ ክርስቶስ እንደሆነ ራሱ ጌታ ኢየሱስ ክርስቶስ በማቴዎስ ወንጌል ምዕራፍ 16 ቁጥር 16 ላይ አንተ ክርስቶስ የሕያው እግዚአብሔር ልጅ ነህ ሲለው በዚህች አለት ላይ ጴጥሮስ በተናገራት ንግግር ላይ በዚህች አለት ላይ አንተ ክርስቶስ የሕያው እግዚአብሔር ልጅ በሚለው መሰረት ላይ ንግግር ላይ ቤተ ክርስቲያኔን ምን እላለሁ እሰራለሁ አለ። አያችሁ፣ ቤተ ክርስቲያንን እሰራለሁ። ስለዚህ የቤተ ክርስቲያን መሰረት ጌታ ኢየሱስ ክርስቶስ፣ ጌታ ኢየሱስ ክርስቶስ ነው። እንደዛ ከሆነ ይህንን ድንቅ ነገር እኔና እንጨርስ። ቤተ ክርስቲያን በክርስቶስ ሞትና ትንሣኤ የተመሰረተችና ወደ ህልውና የመጣች አዲስ ፍጥረት፣ አንድ አካል፣ አንድ አዲስ ቤት እንደሆነች መጽሐፍ ቅዱስ ይናገራል። ከዚህ የተነሳ መሰረቷ ማን ነው የሆነላት? ክርስቶስ ነው የሆነላት። ስለዚህ የቤተ ክርስቲያን መሰረት ክርስቶስ ኢየሱስ ነው። ማቴዎስ 16 18፣ አንደኛ ቆሮንቶስ ምዕራፍ 3 ቁጥር 10፣ ኤፌሶን ምዕራፍ 2 ቁጥር 20 ላይ እዚሁ ላይ ማለት ነው። የቤተ ክርስቲያን መሰረቷ ክርስቶስ ነው። መቼስ ቤት በሚሰራበት ጊዜ ቀድሞ ምንድን ነው የሚሰራው የሚቆፈረው? መሰረት ነው የሚመሰረተው መጀመሪያ። ስለዚህ የቤተ ክርስቲያን መሰረቷ ማን ነው? ክርስቶስ ኢየሱስ ነው። ቀጥሎ ቤት ሲሰራ የማዕዘን ድንጋይ አለ።
ጠርዝ ላይ የሚቆመው የማዕዘን ድንጋይ pillar ኡ አለ ማለት ነው። አሁንም የማዕዘኑ ድንጋይ ደግሞ ማን ነው? ራሱ ክርስቶስ ኢየሱስ ነው። ኤፌሶን ምዕራፍ 2 ቁጥር 20 ላይ፣ አንደኛ ጴጥሮስ ምዕራፍ 2 ቁጥር 6 ላይ የማዕዘን ራስ ድንጋይ ይለዋል ክርስቶስ። Pillar ጥግና ጥግ በአራቱም አቅጣጫ ቤቱን ወጥሮ የሚይዘው ማለት ነው። እንግዲህ መሰረቷ ክርስቶስ ነው አለን። Pillar ኡ ደግሞ ዋናው ደግሞ pillar ኡ የማዕዘን ድንጋዩ ደግሞ ክርስቶስ ነው ይላል። እሺ ያው ቤት ሲሰራ ደግሞ በር መሰራቱ አይቀርም። በሩስ ማን ይሆን? እምዬ ትሆን? ሐዋርያው ጳውሎስ ወይ ሐዋርያው ጴጥሮስ ይሆን? ፈጽሞ ዮሐንስ ወንጌል ምዕራፍ 10 ቁጥር 9 በሩ እኔ ነኝ ብሏል ኢየሱስ። ስለዚህ የቤተ ክርስቲያን በሯ ማን ነው? ራሱ ክርስቶስ ነው። አጭበርባሪውን በደንብ ያውቀዋል። እውነተኛ አማኞችንም በደንብ ይለያል። አጭበርባሪው እንዳይገባ ከውጭ አሰናብተዋል። እውነተኛ በጎች ግን መሰማሪያን ያገኛሉ። ስለዚህ በሩ እኔ ነኝ አለ። እንግዲህ ቤት በሩም መሰረቱም ቋሚውም ከተስተካከለ በኋላ ቆርቆሮ ወይም ራስ ስለሚያስፈልግ የቤተ ክርስቲያን ራስ ደግሞ አሁንም ማን ነው? ክርስቶስ ኢየሱስ ነው። እንግዲህ ከታችም ከጎንም ከላይም በበሩ በኩል ሊመጣ ሊያጭበረብር የሚፈልግ ነገር ሁሉ እንዳያገኛት መሰረቷ፣ የማዕዘን ድንጋዩዋ፣ በሯ ራሷ ሆኖ ከላይም ከታችም ከጎንም ሁለንተናውን አሳልፎ በመስጠት የከበባት ማን ነው? ክርስቶስ ኢየሱስ ነው። እኛ አማኞች ሁላችንስ እንግዲህ ቤት እንደዚህ ሲገነባ ሕያዋን ድንጋዮች ሆነን ደግሞ እርስ በርሳችን እየተሰራን ከባለ 50 ቀን ጀምሮ እርስ በርሳችን እየተገጣጠምን ነው። እርስ በርሳችን እየተገጣጠምን ነው። የሚያገጣጥመን ደግሞ እዚያ ጋር ያለው ጅማት የሚለው ቆላስይስ ምዕራፍ 2 ላይ መንፈስ ቅዱስ ይባላል። አንደኛውን ከአንደኛው አንደኛውን ከአንደኛው እያገጣጠመ እናንተ ሁላችሁ እንደ ሕያዋን ድንጋዮች ናችሁ ተብሎ እንደተጻፈ ቤቱ መሰረቱ ክርስቶስ ነው። ቋሚው pillar ኡ የማዕዘኑ ድንጋይ ክርስቶስ ነው። በሩ ክርስቶስ ነው። ራሱ ክርስቶስ ነው። ቀጥሎ የሚገጣጠሙት ድንጋዮች ደግሞ ሃሌሉያ ከባለ 50 ቀን ጀምሮ በመንፈስ ቅዱስ ጥምቀት አማካኝነት ወደ አካሉ የሚጨመሩ እውነተኛ አማኞች ናቸው። ስለዚህ ቤተ ክርስቲያን እውነተኛ የእግዚአብሔር ማደሪያ ሆናለች። ምክንያቱም በአዲስ ኪዳን እግዚአብሔር ሰው በሰራው መቅደስ አይኖርም፣ ራሱ በሰራው መቅደስ እየኖርን ነው። ቤተ ክርስቲያን እስክትነጠቅ ድረስ በወንጌል ስብከት አማካኝነት እነዚህ ሕያዋን ድንጋዮች ሁሉ እየተጨመሩ እስከ ultimate glorification ወይም ደግሞ እስከ ሙሉ ክብሯ እስክትገባ መነጠቅ እስኪሆን ድረስ ጌታ ወደኛ እስኪመጣ ድረስ እነዚህ ሕያዋን ድንጋዮች እየተገጠሙ ይሄዳሉ። የመጨረሻው አማኝ ማን እንደሆነ አናውቅም። ወንድ ይሁን ሴት አናውቅም። በክርስቶስ ኢየሱስ ወንጌል አምነው መጨረሻ ላይ ሲገጠሙ የአሕዛብ ሙላት ሲሆን ቤተ ክርስቲያን ትነጠቃለች። ከፊት ለፊት በቶሎ እንነጠቃለን። ጌታ በቶሎ ይመጣል። ማራናታ፣ ጌታ ኢየሱስ ሆይ ቶሎና። የጌታችን የኢየሱስ ክርስቶስ ጸጋ ከሁላችን ጋር ይሁን። አሜን።